ነቢዩ ሰለላሁ ዐለይሂ ወሰለም ስለ ራሳቸው ሪሳላ የገለጡበት ሐዲስ ትዝ ይለኛል። አሁን በዚህ አጋጣሚ እኔ ማለት የመጨረሻዋ ብሎኬት ነኝ ይላሉ። የነቢይነት ኢነማ መሰሊ ወመሰሉ ማ በዐሰኒ አላሁ ብሂ ከመሰሊ ረጁሊን በና በይተን፣ እኔና የተላኩበት ተልእኮ ምሳሌው አንድ ቤት እንደገነባ ሰው ነው አሉ። ያ ሰው ቤቱን ገንብቶ ጨርሶ አንድ ጡብ የምታስቀምጥ ክፍት ቦታ ትኖራለች። ዝም ብሎ ይተዋታል። ጎብኚዎች ይመጡና ዞሮ በጣም ይደነቃሉ። ፈጀዐለ ናሱ የጡፉነ ብሂ ወየተዐጀቡን ይላል። ይደነቁና እዛ ቦታ ሲደርሱ ግን እንዴ ይህን መሰለ ቤት ተሰርቶ አንድ ብሎኬት ለምን ጎደለች ይላሉ። ፈአነ ለቢነቱ ወአነ ኻተሙ ነቢይን አሉ። ያቺ ጡብ ማለት እኔ ነኝ፣ እኔ የነብዮች መጨረሻ ነኝ ነው ያሉት። ስለዚህ የእኔ አስተዋጽኦ የዚህም ቤት የመጨረሻ ጡብ ልትሆን ትችላለች፣ አንዷ ጡብ በሚል ስሜት ነው አስተዋጽኦ ማድረግ ያለበት ሰው።
በዚህ በእኛ ዘመን ያለውም ትውልድ እንደነዚያ አባቶች የዕልም ጉዳይ አሳሳቢነቱ ገብቶት አለኝታነቱን ለዓሊሞቹ ማሳየት ይጠበቅበታል።
ህዝባችን አያሳፍረንም የሚል ተስፋ ነው የሚታየኝ። ግን ተስፋችን ተስፋ ብቻ ሆኖ እንዳይቀር የምንሰራው ለኡማው ነው፣ የምንሰራው ለአጠቃላይ ህዝብ ነውና ተገቢ የሆነውን ምላሽ እንዲሰጠን ጥሪ ያደርጋለሁኝ ለህዝባችን። ግድ ገንዘብ ብቻ ላይሆን ይችላል። አንዱ የሚያበረክተው ሙያ ሊሆን ይችላል። ለሚሰራው የማዕሀደ ሱና ህንፃ እንዲህ አይነት አስተዋጽኦ አደርጋለሁ ሊል ይችላል። ጥያቄው ፈጦ መጥቷል። ዑለማዎች እያለቁ ስለሆነ፣ በበቂ መልኩ እየተተኩ ስላልሆነ፣ የህብረተሰቡ ፍላጎት እየሰፋ ስለሆነ ይሄ ጥያቄ መጠየቅ ያለበት በወቅቱ አማራጭ የሌለው ጥያቄ ነው። ምላሽ መስጠትም እንደዚሁ ምላሽ መስጠት አለብን። ሁሉም እንደያቅሙ።
ባቡሩ ጉዞውን ጀምሯል። አላህ ኸይር ይሻለት፣ አብሮን ይሳፈራል። ተሳፋሪ የለም ማለት ግን ባቡሩ ጉዞውን ያቆማል ማለት አይደለም።
ባቡሩ ተንቀሳቅሷል። እኛ እየለመናችሁ አይደለም፣ እድል እየሰጠናችሁ ነው። የአኺራ ቤታችሁን እንድትሰሩ አቅጣጫ እያሳየናችሁ ነው። መሳፈር የፈለጋችሁ ከኛ ጋር ተሳፈሩ። ስለዚህ እዚህ ስኬት ላይ አስተዋጽኦ ያደረጉ ወንድም እህቶችን አላህ ስራችሁን ያመስግንላችሁ ነው የምንለው። ሸከረ አላሁ ሳዕየኩም፣ ለሲራጥ የሚያሻግር ኸይር አላህ ያድርግላቸው፣ ጀነት የሚያስገባ አላህ ያድርግላቸው ነው የምንለው።
ሱና ኢስላማዊ ኢንስቲትዩት ለ4 ዓመታት ያስተማራቸውን መሻይኾች በደማቅ ሁኔታ ከማስመረቅ ባሻገር በዘመናዊ የትምህርት አሰጣጥ ስርዓት በሰርቲፊኬት፣ በዲፕሎማና በዲግሪ ደረጃ ተማሪዎችን ተቀብሎ ለማስተማር በመስራት ላይ ይገኛል።
ይሄ 4 ዓመት የሄድንበት ጉዞ ፍሬ አፍርቶ አልሐምዱሊላህ እዚህ ደርሷል። አሁን ስናስመርቅ ይሄው ይህን ያክል ደረሶችን መሻይኾችን አፍርተናል። ይሄን ለማህበረሰቡ ጀባ ብለናል። ወደፊት ግን ዘመኑን የሚመጥን፣ ማህበረሰባችን የሚመጥን፣ ቴክኖሎጂውን የሚጠቀም የሆነ system ዘርግተን ተቋም መዘርጋት አለብን፣ ተሻጋሪ የሆነ ተቋም መመስረት አለብን ብለው ሼህ መሐመድም ሀሳቡን አመንጭተው ወንድሞችም ተጋርተውት አጠቃላይ ለህዝባችንም ይህን share በማድረግ ትልቅ ተቋም ሱና እስላማዊ ዩኒቨርሲቲ እስከ መመስረት ድረስ ነው ህልማችንና ያን ለመስራት ነው አሁን ሀብ ላይ ጀመርነው።
ሀቂቃ በነበረን ቆይታም አሁን መመረቂያ ጊዜያችን ደርሷል። በነበረን ቆይታ ሀቂቃ ብዙ ነገሮች ተጠቅመናል፣ ብዙ ነገር አይተናል፣ ብዙ ለውጦችም ተገኝተዋል። ወደፊት እንደውም ልክ እንደ አዝሃር ወይም እንደ መዲና ጃሚዓ ወይም ደግሞ እንደ ኡሙል ቁራ መካ እንዳለው እንደዚህ ሰፋፊ ዓለም አቀፍ Islamic ዩኒቨርሲቲዎች ራሱን ችሎ ይቋቋማል የሚል ተስፋ አለኝ ኢንሻአላህ።
እንደ ኢትዮጵያ እንደ ሙስሊሙ ብዛት ብዙ ማዕከል ያስፈልገናል ማለት ነው እና ሁሉም ባለው አቅሙ መተባበር አለበት ማለት ነው።
ማዕሀደ ሱና ማለት የዕልም center ማለት ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ባሉት መሰረት አልዑለማኡ ወረሰቱል አንቢያኢ አክሪም ቢሂም ዋሪተን ወመውሩተን እንዳሉ ሁሉ ዕልሙን ለመወራረስ የተመሰረተ ማዕሀድ ሱና ነውና ሽዓራችንም ወይንም አርማችንም ማለት ነው መየኽሉፉሁም የሚለው ነው።
ዲን ያለ ዓሊም አይሆንም፣ ቤት ያለ ምሰሶ አይቆምም። ያውቀታቸው የደረሰው ግብ ዓላማ ያለው ማን ይተካቸው?
ዶክተር ሼኽ መሐመድ ሐሚዲን ይህንን ዓላማ አንግበው ጉዟቸውን ሲጀምሩ በተጨማሪም ለዚሁ ዓላማ ታሳቢ ተደርጎ በተከፈተው ዳዕዋ ቲቪ ቻናል ዒልም የትም ቦታ ሆነው መማር የሚያስችል ሐሳብ ይዘው ተነስተዋል።
ያው ደርሶችን record ማድረግ አለብኝ፣ እኔ ብቻ ሳይሆን ወንድሞችም record ማድረግ የሚፈልጉ ካሉ እንዲቀመጥ ማስቀመጥ አለብን የሚል ሀሳብ መጣና ሱና መልቲ ሚዲያ ብለን ትንሽ የ40 ምናምን ካሬ ላይ የምታርፍ ክፍል ስቱዲዮ ሰራን። በዚያ ቀረጻው ደግሞ በጎን መካሄድ ጀመረ። በ3 ዓመት ሂደት ውስጥ እንግዲህ በሺዎች የሚቆጠሩ ፕሮግራሞችን ቀረጽን። ኪታብ ነበር የምንቀርጸው። ወደ 3000 የሚሆን ሐለቃ ነው የቀረጽነው፣ ሰዓት ማለት ነው almost። ያ ሂደት እንግዲህ ስንጀምረው አንድ ቀን ቴሌቪዥን ሆኗል የሚል ሀሳብ ነበረ። ግን ያ አንድ ቀን መቼ እንደሆነ አናውቀው። እኛም ለዛ አቅም የምንበቃበት መቼ እንደሆነ አናውቀው። ልክ እንደ ማዕሀዱ ማለት ነው። አንዳንድ ወንድሞች መጥተው ቴሌቪዥን የመክፈት እቅድ ነበራቸው አይደለም ወይ? አዎ፣ በቃ አሁን ኢትዮ ሳት ላይ እንክፈት አሉ። ረመዳን 3 ላይ
በ1442 ዓመተ ሂጅራ
ዳዕዋ ቲቪ ሱና ቲቪ ነበር አስበን የነበረው። ያው ስሙ በሌላ ስለተያዘ ዳዕዋ ቲቪ የሚለውን መረጥነው።
ዳዕዋ ቲቪ ያው የሀገራችን بين الأصالة والمعاصرة የነበረውን የትምህርት አሰጣጥ ሂደት በጠበቀ መልኩ የቀደምት ዑለማዎችና አሁን ያሉትን ዑለማዎቻችንን እውቀታቸውን ለማህበረሰቡ ተደራሽ ለማድረግ ያን በጠበቀ መልኩ ማስተማር ነውና አሁንም ቢሆን ከቤታቸው በተለያየ ምክንያት መውጣትና እውቀትን ለመቅሰም ያልቻሉ፣ በተለይም ጠለበተል ዒልም እውቀትን የሚፈልጉ ሰዎች ከመጀመሪያው አንስቶ በሀገራችን የትምህርት አሰጣጥ የሚሰጡትን የፊቅህ፣ የሐዲስ፣ የተፍሲር፣ የዓቂዳ፣ የሲራና የዓረብኛ ሰዋሰው ትምህርትን ለማህበረሰቡ ተደራሽ ማድረግ ነው። ዳዕዋ ቲቪ ተማሪውን በመጨረሻ certified የሚያደርግ መሆኑ፣ በሌላ መልኩ ደግሞ ሁሉንም ማህበረሰብ مبادئ الإسلام የእስላም መሰረታዊ ነገሮችንም ጭምር የሚያስተምር በመሆኑ ይሄ ለየት ያደርገዋል። በሌላ መልኩ 70-30 ነው። 70% ቂርአት ብቻ ነው። 30% ደግሞ ዳዕዋ ነው። ዳዕዋ ሲባል ደግሞ ወሳኝ ነጥቦችን በባለሙያዎች የዘመናዊውም ትምህርት በቀሰሙ ባወቁና የሸሪዓ ልምዱ ባላቸው ሰዎች፣ ለምሳሌ ስለ Islamic economy ሊሆን ይችላል፣ ስለ ማህበረሰቡ ውስጥ ስላሉ ስለ ግብረ ገብነት፣ ስለ ስነ ምግባር ረቃይቅ ስለምንለው ነገር ሊሆን ይችላል። አጠቃላይ ወሳኝ የሆኑ ርዕሶች በዘርፉ ባለሙያዎች የሚሰጥ የዳዕዋ ሂደትን መኖሩ ከሌሎቹ ጣቢያዎች ለየት ያደርገዋል የሚል ሀሳብ አለ።
እንግዲህ አላህ ሁሉንም ተውፊቁ ሚን አላህ ካልመጣ ሁሉም ነገር አይሆንምና አላህ ተውፊቁን ይስጠን። اللهم رجع هذه الأمة إلى كتابها وإلى سنة نبيها صلى الله عليه وسلم። ሁሉንም ወደ ቁርአንና ወደ ሐዲስ መመሪያ አላህ ይመልሰው። ወጣቱም ዑለማን እንዲያከብር አላህ ያድርገው። አዎ፣ እና የተቅዋ ልባስ ሁሉንም አላህ አልብሰው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢስላም ወደ መዲና ከመሄዱ በፊት ወደ ሀበሻ ነበር የመጣው። አሁንም ሀበሻ የመጀመሪያ እስላም ተቀባይ አስቀጣይም እንድትሆን የሚያደርጋት ነገር ነው ብዬ ነው ምኞቴን የምገልጸው። አላሁ አዕለም።
ሰምታችሁ የምንሰራባት የምትሰሩባት አላህ ያርጋን። ወሰለላሁ ወሰለመ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።
እኛ የምንችለውን ተዘጋጅተናል። እናንተስ? እኛም እናንተም ቂልባችን ሞት ነው። ቀናችን ከመምጣቷ በፊት በምትችሉት ሁሉ ምሁራን በእውቀቱ፣ ባለጸጋ በሀብት በንብረቱ፣ ጉልበት ያለው በጉልበቱ አብራችሁን ቁሙ። የጉዳዩ አሳሳቢነት የሁሉንም ሙስሊም ኡማ ርብርብ ይሻል።
በእነሱ ሰበብ ተጠቃሚዎች ነበርን እንደ ልብ። እንዲህ ግራ ቀኙ ዳናይ ጥፋት ሳይደራረብ እኛ ለዓሊም አይሆንም። ማናለና ለኔ ሌላማ ቤት ያለ ምሰሶ አይቆምም። ማናለና ለኔ ሌላማ ያውቀታቸው የደረሰው ማናለና ለኔ ሌላማ ግብ ዓላማ ያለው ማን ይተካቸው? ማናለና ለኔ ሌላማ ሚናዬ ነጋዴ ነው እኔ የአኼራ ሀብታም ነው ለማ ታታሪ ገበሬ ነኝ እኔ ታዛዥ ኻዲም ነኝ ለዑለማ።